ሰላም፣ እንዴት ናችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን ከህወሓት ጦርነት ታውጆብኛል ያለው የአማራ ክልል ከሰሞኑ አንድ ነገር ማሰቡን አሳውቋል። በሌላ በኩል የኢቲቪ ኃላፊዎች በእነ ዶክተር ደብረጽዮን መዝገብ ጉዳይ ፍርድ ቤት ተጠርተዋል። ሌላም መረጃ ይኖረናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የአማራ ክልል ከነገ ጀምሮ ለ4 ቀናት የጦር መሳሪያ ምዝገባ ሊያካሄድ መሆኑ ተሰምቷል። የአማራ ክልላዊ መንግስት ከነገ ግንቦት 9 2014 ጀምሮ ለቀጣይ 4 ቀናት የጦር መሳሪያ ምዝገባ ሊያካሄድ መሆኑን በሰላምና ጸጥታ ቢሮ በኩል አስታውቋል። የሰላምና ጸጥታ ቢሮ ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያ የታጠቀ ግለሰብ በአካባቢው በሚገኙ የምዝገባ ማዕከላት በመገኘት እንዲያስመዘግብ አሳስበዋል። የአማራ ሚዲያ ኮርፖሬሽን የክልሉን ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰውን ጠቅሶ እንደዘገበው የጦር መሳሪያ ምዝገባው የአማራን ሕዝብ ደህንነት ለማስጠበቅ አጋዥ ኃይል ለማጠናከር ያለመ ነው። ኃላፊው የትግራይ ወራሪ ያሉት ቡድንና የጥፋት መንገድ ተጋሪዎች ያሏቸው አካላት የአማራን ሕዝብ አንድነት ለመሸርሸር በብሔርና በሃይማኖት ሽፋን የተለያዩ አጀንዳዎችን እየዘረጉ ነው ሲሉ ወንጅለዋል። ቡድኑ አሁንም ወደ ዳግም ጦርነት ለመግባት ዝግጅት እያደረገ እንደሚገኝ በተጨባጭ እያሳየ ነው ማለታቸውም ተመላክተዋል። የቡድኑን ዓላማ ለማክሸፍ ከመንግስት የጸጥታ ኃይል በተጨማሪ ማንኛውም የጦር መሳሪያ ያለው ምዝገባ ካካሄደ በኋላ የተደራጀ ስልጠና እንዲወስድ ይደረጋል ብለዋል። ከሰሞኑ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከማዕከላዊ መንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱና የሰላም መንገድ በመዘጋቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ ማቅረባቸው መነገሩ ይታወሳል። ይህንኑ ተከትሎ በአሁኑ ጊዜ ጋብ ያለው የፌዴራል መንግስትና የህወሓት ኃይሎች ጦርነት ዳግም ሊያገረሽ ነው በሚል ስጋት ፈጥሮ ይገኛል። በትላንትናው ዕለት መግለጫ ያወጣው የኢትዮጵያ ሰብአዊ መብቶች ኮሚሽን አሁንም ዳግም ወደ ጦርነት ለመግባት እያደገ የመጣው መካረር ሊቆም እንደሚገባ ጥሪ አድርጓል። ወደ ሌላኛው መረጃችን ስናልፍ ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ለ37 ተከሳሾች ጥሪ እንዲያደርግ ታዞ የነበረው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥሪ ስለማድረጉ ማረጋገጫ እንዲያቀርብ ትዕዛዝ ተሰጥቷል። በዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ በሽብር ወንጀል ተከሰው ፍርድ ቤት ያልቀረቡት ዶክተር ደብረጽዮን ገብረ ሚካኤል፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር እንዲሁም አቶ ጌታቸው ረዳን ጨምሮ 37 ተከሳሾች በኢትዮጵያ ፕሬስ ድርጅት እንዲሁም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥሪ እንዲደረግላቸው መጋቢት 30 ቀን በነበረው የችሎት ቀጠሮ ትዕዛዝ ተሰጥቶ ነበር። የዚህን የጥሪ ትዕዛዝ ውጤት ለመጠባበቅ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ዛሬ ተሰይመዋል። ይሁንና ትዕዛዙ የተሰጠው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥሪውን ስለማስተላለፉ የሚገልጽ ማረጋገጫ አልቀረበም። ሌላኛው ጥሪ እንዲያደርግ ታዞ የነበረው የኢትዮጵያ ፕሬስ ድርጅት ሲሆን በአዲስ ዘመን ጋዜጣ ሚያዝያ 23 2014 የተከሳሾቹን ስም ዝርዝር በመጥቀስ በጋዜጣ ጥሪ ማድረጉን የሚገልጽ ማረጋገጫ አቅርበዋል። በዚሁ መሰረት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ግንቦት 17 ቀን ጥሪ ስለማድረጉ የሚገልጽ ማረጋገጫ እንዲያቀርብ ፍርድ ቤቱ ትዕዛዝ ሰጥቷል። በመጨረሻም አሜሪካዊ ታጣቂ ጥቁሮችን ብቻ ነጥሎ ጥቃት መፈጸሙ ተሰምቷል። በኒውዮርክ ግዛት በፋሎ ከተማ አንድ ነጭ ታጣቂ ጥቁሮች የሚበረክቱበት መገበያያ ስፍራ ገብቶ ጥቃት መፈጸሙ ተሰምቷል። 10 ሰዎችን ገድሏል ተብሎ የተጠረጠረው የ18 ዓመቱ ፔይተን ጌንድሮን 320 ኪሎ ሜትር ተጉዞ መጥቶ ጥቃት መፈጸሙን ፖሊስ ገልጿል። ጥቃቱ በዘረኝነት መንፈስ የተፈጸመ ሊሆን ይችላል በሚል ምርመራ እየተደረገበት ስለመሆኑም ቢቢሲ ዘግቧል። የበፋሎ ከተማ ከንቲባ ባይረን ብራውን ተጠርጣሪው የቻለውን ያህል የጥቁር ነፍስ ለማጥፋት ነው የመጣው ብለዋል። ተጠርጣሪው ጥበቃ በሚደረግበት አካባቢ ሆኖ እንዴት በቀላሉ ጥቃት ሊፈጽም ቻለ ሲሉ ብዙዎች እየጠየቁ ይገኛሉ። ግለሰቡ ባለፈው ሰኔ አንድ ትምህርት ቤት ውስጥ ጥቃት ፈጽማለሁ ሲል ዛቻ መሰንዘሩን አንድ ፖሊስ ለአሶሺየትድ ፕሬስ ተናግረዋል። ከዚህ ዛቻ በኋላ የአእምሮ ጤና ምርመራ እንዲደረግለት መደረጉም ተነግሯል። ግለሰቡ ፋሺስትና በነጭ የበላይነት አማኝ መሆኑን የሚጠቁም 180 ገጽ ያለው ማኒፌስቶ እንዳለውም ተሰምቷል። ፖሊስ እንደገለጸው ተጠርጣሪው ጥቃት ከመፈጸሙ አንድ ቀን በፊት በስፍራው ቅኝት ሲያደርግ ነበር። ጥቃቱ የአካባቢውን ነዋሪዎች ያስደነገጠ ሲሆን በጥይት ከተመቱ 13 ግለሰቦች መካከል 11ዱ ጥቁሮች ናቸው። ጥቃቱን ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን ምንም እንኳን ምርመራው ባይጠናቀቅም ይህን ዘረኛ ጥቃት እቃወማለሁ ብለዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።
እነዛ